ሰላም፣ እንዴት ቆያችሁ? ውድ አሙን ፊልምስ ቤተሰቦች፣ በዛሬው ቪዲዮ ሁለት ልባችንን የሰበሩ አሳዛኝ መረጃዎችን ይዘንላችሁ መጥተናል። በአሳዛኝ ሁኔታ ከዚህ ዓለም በሞት የተለየው ህፃን ናኦድ ስርዓተ ቀብር መፈጸሙን ሰምተናል። እንዲሁም ደግሞ ወደ የመን ሲጓዙ ከነበሩት 154 ኢትዮጵያውያን መካከል የሚጓዙበት ጀልባ በመስጠሙ 68 ኢትዮጵያውያን ህይወታቸው ማለፉን፣ 74 ሰዎች ደግሞ የደረሱበት አልታወቀም ሲል የስደተኞች ዓለም አቀፍ ድርጅት IOM ገልጿል። ሁሉንም በዝርዝር ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በትግራይ ክልል በሰሜን ምዕራብ ዞን ዳአባጉና ከተማ ነዋሪ የሆነው ህፃን ናኦድ ከቀናት በፊት ታግቶ ህይወቱ ማለፉን ሰምተን ነበር። ታጋቾቹ ቤተሰቦቹን 2 ሚሊዮን ብር እንዲከፍሉ ይጠይቁ እንደነበር የደረሰን መረጃም ያመለክታል። የህፃኑ አስክሬን በትቦ ውስጥ ተጥሎ የተገኘ ሲሆን አሰቃቂ ግድያ ማን እንደፈጸመው እስካሁን የታወቀ ነገር የለም። ይህ አሳዛኝ ክስተት በርካቶችን ያስደነገጠና ያሳዘነ ሆኗል። የህፃኑ ቤተሰቦችና ወዳጆቹ በደረሰባቸው ከባድ ሐዘን የተነሳ ብዙዎች ሐዘናቸውን እየገለጹላቸው ይገኛል። ይህንን ዘግናኝ ድርጊት የፈጸሙ ግለሰቦች በህግ ተጠያቂ እንዲሆኑም እየተጠየቀ ይገኛል። ከፍተኛ ሐዘን የሰፈነበት የታዳጊው የናኦድ የቀብር ስነ ስርዓትም ተፈጽሟል። በአሰቃቂ ሁኔታ ከዚህ ዓለም በሞት የተለየው ታዳጊ ናኦድ የቀብር ስነ ስርዓት በዕለተ ሰንበት በአባ ጉና ደብረ ማርያም ቤተክርስቲያን ከቤተሰብ፣ ከዘመድ ወዳጅ፣ ከጸጥታ አካላትና ከብዙ የማህበረሰብ ክፍሎች ጋር በከፍተኛ ሐዘን ተፈጽሟል። ይህ አሳዛኝ ክስተት ሳይዘነጋ ተጣርቶ ፍትህ እንዲሰፍንና ወንጀለኞች ለፍርድ እንዲቀርቡ የህብረተሰቡ ድምፅ ተጠናክሮ ሊቀጥል እንደሚገባ ማሳሰቢያም ተሰጥቷል። የናኦድ ወላጅ እናትም በስደት ሀገር ነበር የምትኖረው። የልጇን ሞት ከሰማች በኋላም ለመምጣት ትኬት አጥታ ነበር። ነገር ግን ትብብር ተደርጎላት ትኬት ተሰጥቷት መምጣት ትችላለች። ትኬት አጥታ የነበረችውን እናቱን ትኬት በመስጠት ለቀብሩ እንድትደርስ ያደረጋችሁ የተባበራችሁ በሙሉ ቤተሰቦቿ ምስጋናቸውን ገልጸዋል። ወደ ሁለተኛው መረጃችን ስናልፍ በየመን በረሃ በሚጓዙበት ሕይወታቸውን ያጡ ኢትዮጵያውያን ስደተኞች አሳዛኝ ዜና ዓለም አቀፍ ትኩረትን አግኝቷል። እንደ ቢቢሲና አልጀዚራ ያሉ ታላላቅ ሚዲያ ተቋማት ዘገባዎች እንደሚያመለክቱት በርካታ ኢትዮጵያውያን ወደ ሳውዲ ለመድረስ ሲሞክሩ በየመን በረሃ ሰምጠው ሕይወታቸው አልፏል ሲል ትልቅ ሽፋን ሰጥተውታል። ይህ አሳዛኝ ክስተት በድጋሚ ህገወጥ ስደትንና የሚያስከትለውን አደጋ ጉልቶ ያሳየ ሲሆን ብዙዎች የመንግስት ምላሽ እንዲጠይቁም አድርጓል። ብዙ ኢትዮጵያውያን በማህበራዊ ሚዲያ ላይ እየጠየቁ ያሉት ዋና ጥያቄ የኢትዮጵያ መንግስት እነዚህ ዜጎች ህይወታቸውን ለማዳን ምን እያደረገ ነው የሚል ነበር። አንደኛ፣ የህገወጥ ደላሎችና አሻጋሪዎችን መቆጣጠር። ብዙዎችን ይህን አደጋ ለመከላከል የመጀመሪያው እርምጃ ህገወጥ ደላሎችንና ድንበር ላይ ገንዘብ ተቀብለው የሚያሻግሩ ግለሰቦችን በቁጥጥር ስር መዋል እንደሆነ ይገልጻሉ። በሁለተኝነት ደግሞ ያስቀመጡት የስደተኞችን ግንዛቤ ማስጨበጥ ነው። መንግስት ስለ ህገወጥ ስደት፣ ስለሚጠብቁት አደጋዎችና ስለሚኖሩ ህጋዊ አማራጮች ሰፊ የህዝብ ግንዛቤ ማስጨበጥ ስራ መስራት አለበት ሲሉም አስተያየታቸውን ሰጥተዋል። በሶስተኝነት ደግሞ ከሌሎች ሀገራት ጋር መስራት፣ በተለይም ከየመንና ከሳውዲ አረቢያ መንግስት ጋር በመሆን የዜጎችን ደህንነት የሚያረጋግጡ ስምምነቶች ላይ መስራት እንደሚገባውም ይጠቁማሉ። አያሌ ወጣቶች በተስፋ ህይወታቸውን አሳልፈው እየሰጡ ባሉበት በዚህ ወቅት ከሁሉም በላይ የመንግስት ፈጣንና ዘላቂ መፍትሄ ያስፈልጋል ሲሉም ተደምጧል። የእርስዎ አስተያየትስ ምንድን ነው? ይህ እጅግ አሳዛኝ አደጋ ሲሆን በየመን የባህር ዳርቻ የደረሰው የጀልባ አደጋ በተመለከተ ተጨማሪ ዝርዝሮችን ከስደተኞች ዓለም አቀፍ ድርጅት IOM እና ሌሎች የዜና ምንጮች የተገኘ መረጃም እንደሚከተለው እናቀርብላችኋለን። በጀልባ ውስጥ በጠቅላላ 154 ኢትዮጵያውያን ስደተኞች ነበሩ። በአደጋው 68ቱ እንደሞቱ የIOM የየመን ተወካይ አብዱሰተር ኢሶብ ተናግሯል። ከሟቾች ውስጥ 54 አስክሬኖች በየመን ካንፋራ አውራጃ የባህር ዳርቻ ላይ ሲገኙ ሌሎች 14 አስክሬኖች ደግሞ በአቅራቢያ ወደሚገኝ ሆስፒታል መላካቸው ተገልጿል። የደረሱበት ያልታወቁ ሰዎች ቁጥር ወደ 74 አድጓል። እነዚህ ሰዎችም እንደሞቱም ይገመታል ሲል ነው የገለጸው። ከዚህ አሰቃቂ አደጋ 12 ሰዎች ብቻ በህይወት መትረፋቸውም ተገልጿል። ጀልባዋ የሰጠመችው በደቡብ የመን አብያን ክፍለ ሀገር በምትገኝ ኤደን ባህረ ሰላጤ ውስጥ ነው። የአደጋው መንስኤ መጥፎ የአየር ሁኔታ እንደሆነ የተገለጸ ሲሆን ይህ ደግሞ ጀልባዋን አደጋ ላይ ጥሏታል። ይህ የባህር ጉዞ ከአፍሪካ ቀንድ ወደ የመን ከሚደረጉ አደገኛ መንገዶች አንዱ ነው። በየዓመቱ በሺዎች የሚቆጠሩ ስደተኞች ይህ አደገኛ ጉዞን እንደሚጓዙም ተገልጿል። ስደተኞች ወደ የመን የሚጓዙበት ወደ ሀብታም ወደሆኑት የባህረ ሰላጤ ሀገራት ለስራ ፍለጋ፣ ለመሸጋገር እንደሆነም ይታወቃል። እንደ IOM ዘገባ ከሆነ ይህ አሳዛኝ ክስተት በዚሁ መንገድ በቅርብ ወራት ውስጥ በተከታታይ ከደረሱ የጀልባ አደጋዎች አንዱ ነው። በመጋቢት ወር ብቻ በየመንና ጅቡቲ የባህር ዳርቻዎች ላይ በአራት ጀልባዎች ላይ የደረሰ አደጋ ሁለት ሰዎች መሞታቸው ሲረጋገጥ ሌሎች 186 ሰዎች ደግሞ የደረሱበት እንዳልታወቀም ገልጿል። ይህ አሳዛኝ ክስተት በህገወጥ አዘዋዋሪዎች አማካኝነት ለህልም ፍለጋ አደገኛ ጉዞ የሚያደርጉ ስደተኞች የሚገጥማቸው ከፍተኛ አደጋ በድጋሚ የሚያሳይ ነው ሲሉም ገልጸዋል። ሀገራችን ኢትዮጵያም ካለችበት ሀገራዊ ሁኔታዎች አንጻር ማለትም ከኢኮኖሚና ፖለቲካዊ ችግሮች ተያይዞ በርካታ ወጣቶች ለስደት እንደተጋለጡ ይህንንም መንግስት ትኩረት ሊሰጠው እንደሚገባም ተገልጿል። ለሞቱት ወንድምና እህቶቻችን ነፍስ ይማር፣ ለወዳጅ ለዘመዶች ደግሞ መጽናናትን እንመኛለን። ጉርሻ ፔጅ ባሰፈረው ጽሑፍ ላይም ሀሳባቸውን ያስቀመጡ የማህበረሰብ ክፍሎችም አሉ። ሀገር ውስጥ ስራ የለም፣ ሲለምኑ ወጣት ናችሁ ይባላሉ፣ ሲሰርቁ ሰርተህ አትበላም ይባላሉ። በእኔ እይታ ደላሎች ምንም ጥፋት የለባቸውም፣ ስደተኞችም ምንም ጥፋት የለባቸውም። ጥፋቱ የሀገር መሪ ነው። ሀገሪቱ እርስ በርስ ጦርነት እየተባላች በኑሮ ውድነት እየነደደች ወጣቱ ምን ይስራ? ምን ያደርግ? አማራጭ ብሎ ያሰበው ወይ ያልፍልኛል ወይም ሞታለሁ ብሎ ነው። በአንድ በኩል ተስፋ ይዞ በአንድ በኩል ተስፋው ተሟጦ ያደለው አልፎ እዛ ደርሶ ህልሙን ይኖራል። ያላደለው በበረሃና በአሳ ሆድ ይቀራል። መንግስት ትኩረት የራሱን ዓለምና ደሴት ላይ ብቻ ሆኖ ከደሴቷ ውጭ ምን እየተካሄደ መሆኑን አያውቅም። መንግስት መኖሩን የማያውቅ ማህበረሰብ ሁላ አለ። ምክንያቱም እሱ ከሚኖርበት ደሴት ውጪ ሌላ አይታየውም። ለሱ እንጂ ለህዝቡ የማይታይ እድገት ላይ ነው። በራሱ ዓለም ሰክረዋል። ለስደተኞች ሞት ዋና ተጠያቂ መንግስት ነው። በእርግጥ እድገት ላይ ብንሆንና ሰላም ቢኖር ኑሮ በህገ ወጥ ቀርቶ በህጋዊ እንኳን ወጣቱ ሀገሩን ጥሎ ባልወጣ ነበር የሚሉ ሀሳቦች ተጽፈው አግኝተናል። እናንተስ ምን ትላላችሁ? ወጣት ህልመኛ እንዲህ በሜዳ ወጥቶ ሲቀር ያሳዝናል። ሀገር መገንባት የሚችል ከቤተሰብ አልፎ ሀገርን የሚጠብቅ ወጣት በሜዳ ላይ ሲቀር ማየት አንጀትን ይበላል። እናት ልጄ ያሳልፍልኛል ብላ ስትጠብቅ ህይወቱ እንዳለፈ ስትሰማ ምን ትል ይሆን? ምንስ ይውጣት ይሆን? እኔን እናትዬ እንደ አይን ብሌን የምትሳሳለት ልጇ በረሃ እንደበላው እንዴት ታምን ይሆን? ያሳዝናል። ለእህቶቻችን ለወንድሞቻችን ነፍሳቸውን ፈጣሪ ከደጋጎች ጎን ያስቀምጥልን፣ ለቤተሰቦቻቸውም አጽናኝ መልአክን ይላክልን፣ ከዳግም ሐዘን የሚሰውርልን። አሜን። ሀሳባችሁን በ comment መስጫው ላይ ያስቀምጡልን። አብራችሁን ስለቆያችሁ እናመሰግናለን። እንዲህ አይነት ታማኝ እውነተኛ ፈጣን መረጃዎች እንዲደርሷችሁ ከፈለጓችሁ ቻናላችንን subscribe ማድረግ እንዳይረሳ። አብራችሁን ስለቆያችሁ እናመሰግናለን። ክብረት ይስጥልን።